የባንዳ ዘር የባንዳ ልጅ መባል የልጅን እኮ ቅስም የሚሰብር ነገር ነው ጎበዝ። ከወለጋ የመጣ ወንድም ምን አረግህ? ኦሮሞ የምትለው ወይም ሲዳማ ወይም ወላይታ እዚህ በወታደርነት መጥቶ በዚህ ገባና ተኩስ ሲባል የሚተኩሰው ምን አረገን? በእነዚህ ባንዳ እህትና ወንድሞቻችን አይነት የእነዚህ ባንዳ ወገኖቻችን እጅና አንገት ነው መቆረጥ ያለበት። ዘመነ መልኩ ምንድነው የሚመስል ሞባይል ላይ ያሳዩን ይላሉ እኮ። አሁን የኔ መልክ ይታወቃል አይደል? ብዙ ማህበራዊ ሚዲያ የሚያይ ሰው ያውቀዋል የኔን ፊት። ከሆነ የኢትዮጵያ ገጠር ጫፍ መጥቶ የዘመነ መልክ እንኳን የማያውቅ ሰውን እየላኩ የሚያዋጉ ሌሎች ኢትዮጵያውያንና ወንድሞቻችን በመከላከያ ስም የሚመጡት ማለት ነው። ዘመንንና የዘመንን እናት ቤት እኮ ጠቁሞ የሚያሳዩ የራሳቸው ወንድም እኮ ነው። ዘመዶቻችን ከየትም አልመጡ። በዚህ አጋጣሚ አንዳንድ ቦታ እርምጃ በወስድስ ዘመዶችን ደም ባቃባስ ምን ደም አለና ከዚህ በላይ የሚከረፋል? 20ና 30 ካድሬ ከተሞች ውስጥ ቁጭ ብሎ ግን አንድ ፋኖ ያጎት ልጅ፣ አንድ ፋኖ ያክስት ልጅ፣ ፋኖ ወንድም ስላላቸው ብቻ ያልተነኩ ካድሬዎች አሉ። አሁንም ግን መረጃ የሚሰጡ፣ አሁንም የመከላከያ ካምፕ ውስጥ ተቀምጠው የሚቁለጨልጩ። መጨከን ከነዚህ ወንድሞቻችን ከነዚህ ከሃዲዎች ላይ ነው። ስለዚህ ሚሊሻ ሆኖ ፖሊስ ሆኖ በየትኛውም ስራ መስክ ተሰማርቶ ህዝቡን እያስጨፈጨፈ ያለ ሰው ሚያርሳት መሬት አትኖርም። በዚህ ዓመት ሚያርሳት መሬት ከቻልን እናሳርሰዋለን ወይ እናርሰዋለን። እኔ ቢሆን አርሰዋለሁ፣ የገበሬ ልጅ። ካልሆነ ጾሙን ይከርማል። እዚህ እያመረተ እየበላና መከላከያ የሚባለውን ወራሪ ኃይል እየቀለበማ ህዝቡን ሲያስፈጅ ቁመን ልናይ አንችልም። ሀብት ንብረቱን እንወርሳለን። በቀጠናው የሚገኙ የጠላት ጠንካራ ማዕከላትን በጥናት መለየትና ለዘመቻ አካል ማሳወቅ ግልጽ ነው ይሄ። ቀጣይነት ያለው የማህበረሰብ ንቅናቄ መፍጠር፣ የፖለቲካ ትምህርት መስጠትና።